بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فإخوتي وأحبتي في الله، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ሰሞኑን ሁሉም ዓለም መወያያ የሆነውን፣ ሁሉም ሰው የሚናገርበትን፣ የሁሉም ሰው ትኩረት የሆነውን አሁን ያለውን ወረርሽኝን በተመለከተ ነው። ይህንን ወረርሽኝ በተመለከተ በቀጥታ እሱን ብቻ address በማድረግ ያደረግኩት ያዘጋጀሁት ነገር እስከ ዛሬ ድረስ የለም። ምክንያቱም ይሄ ወረርሽኝ ከሕክምና ጋር የተገናኘ ነው። መከላከያውም መድኃኒቱም። ነገር ግን እንደ እስልምና ሃይማኖት እነዚህ ነገሮች በሚመጡበት ጊዜ ሙእሚኖች ይህንን ነገር እንዴት ነው የሚያዩት? እንዴትስ ነው የሚከላከሉት? ምን ማለትስ ነው እነዚህ ወረርሽኞች የሚሉትን፣ ከዚህስ ምን መማር እንችላለን የሚሉትን የመሳሰሉትን እናያለን ኢንሻአላህ። ማንኛውም ነገር በዱንያ ላይ የሚከሰተው በአላህ ስብሓነሁ ወተዓላ ፍቃድ ነው። ከአላህ ፍቃድ ውጪ የሚከሰት ነገር የለም። ሁሉንም በሽታዎች ደግሞ የሚያመጣቸው አላህ ነው፣ የሚያነሳቸውም አላህ ነው። በሽታዎችን በሚያመጣበት ጊዜ በዛ በሽታ የተወሰኑ ሰዎችንም ሊወስድበት ነው ወደ አኺራ። አስባብ አድርጎ ነው፣ በሰበቦች አድርጎ ነው አላህ ወደ አኺራ ሰዎችን የሚወስዳቸው። በተለይ በወረርሽኝ የሚሞቱ ምዕመናንን አላህ ስብሓነሁ ወተዓላ የሸሂድነትን ማዕረግ ወይም ደረጃ ይሰጣቸዋል። ስለዚህ በአንድ በኩል ቤት ውስጥ ፍራሽ ላይ ተኝቶ የሸሂድነት ደረጃ ማግኘት የሚችሉበትን ነው አላህ ስብሓነሁ ወተዓላ ለዚህ ኡማ ያደረገው። በዚህ መንፈስ ስናየው ሙስሊሞች ይህንን ነገር እንዴት ርስ ማየት ያለብን የሚለውን ያስገነዝበናል ማለት ነው። አላህ ያመጣውን ደግሞ ማንም መመለስ አይችልም። ማንም በማህበረሰብም ደረጃ ይሁን በግለሰብም ደረጃ። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስን ረዲየላሁ ተዓላ አንሁማ በመከሩበት ሐዲስ ውስጥ አንዱ አረፍተ ነገር ወዕለም አነማ አሳበከ ለም የኩን ሊዩኽጢአከ፣ ደግሞም እርግጠኛ ሁን አሉት ይህንን ወጣት ልጅ። ኢብኑ ዓባስ ረዲየላሁ ተዓላ አንሁማ ያጎታቸው ልጅ ነው። አንተን ያገኘህ ነገር ላይስትህ አሉት። እንዲህ ባረግ ኖሮ እኮ አያገኘኝም ነበረ፣ እንዲህ በናረግ ኖሮ አያገኘንም ነበረ የሚል ነገር ውስጥ አትግቡ። ያገኘህ ነገር አይስትህም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አይስትህም። ወማ አኽጠአከ ለም የኩን ሊዩሲበክ፣ አንተን የሳተህ ደግሞ አንተን ያላገኘህ ደግሞ ላያገኘህ። እንዲህ ባልል ኖሮ እኮ አግኝቶኝ ነበረ፣ እንዲህ ባልሆን ኖሮ እኮ በቃ ሞቼ ነበረ አትበል። ኖሮ ኖሮ የምትባለው ነገር የሸይጣን በር ነች። ባትልም አላህ ያድንሃል። እንደዛ እንድትልም ያደረገህ አላህ ነው። ይሄ ኢማን ነው። አልቀዳ ወልቀደር ከስድስቱ የኢማን መሰረቶች ውስጥ አንዱ አላህ ሁሉንም ነገር ቀድሯል፣ ወስኗል። በዛም መሰረት ይሄዳል። ይህንን የአላህን ውሳኔ ማንም መጋፋት አይችልም። በዛ ውሳኔ መሰረት አንተን ያገኘሃል ያለህ አላህ ስብሓነሁ ወተዓላ ያገኘሃል፣ ይስትሃል ያለው ይስትሃል። ስለዚህ በአንድ ቤት ውስጥ የተወሰኑ ሰዎች ሲታመሙ የተወሰኑ ሰዎች ሳይታመሙ እናያለን። ይሄ የአላህ ቀደር ነው። በዚህ ማመን ደግሞ ግዴታ ነው። ከስድስቱ የኢማን መሰረቶች ውስጥ አንዱ ነው። ይህንን ያናጋህ እንደሆነ ወይም አላምንበትም ይህንን ነገር ካልክ አንተ እስላም አይደለም። ስለዚህ ይህንን ስድስተኛውን የኢማን መሰረት ማጠናከር፣ በዛ ኢማን ማመናችንን ደግሞ መፈተኛም ነው፣ መፈተኛ ነው። አላህም ስብሓነሁ ወተዓላ በቁርአኑ ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና ሁወ መውላና ወዐለላሂ ፈልየተወከሊል ሙእሚኑን። በል ለን ዩሲበና ምንም አያገኘንም ኢላ ማ ከተበ አላሁ ለና አላህ የጻፈብን እንጂ ወይም የጻፈልን እንጂ። በምንም ነገር አንተን የሚያገኝህ ነገር የለም አላህ የጻፈብህ። ከጻፈብህ ደግሞ የሚስት አይደለም። ወዐለላሂ ፈልየተወከሊል ሙእሚኑን በአላህ ስብሓነሁ ወተዓላ ላይ ምእመናን ይመኩ ነው ያለው። በማንም በሌላ ላይ አትመካ። አሁን ይሄ የመጣው በሽታ ሁሉንም የዕድሜ ክልል የሚያጠቃ በሽታ ነው። ማንንም አይለይም። በሃይማኖትም በጎሳም በዕድሜም ሁሉንም ነው የሚያጠቃው። አዲስ ዛሬ የተወለደችም ሕፃን ከሆነች ሊይዛት ይችላል በሽታው። ግን የሚጎዳቸው በዕድሜ ከፍ ያሉትን ነው። በዕድሜ ከፍ ያሉትን ወይም ደግሞ ተጓዳኝ ቀደም ብሎ ውስብስብ የጤና ችግር ያለባቸውን ሰዎች ይሄ ቫይረስ በሚመጣበት ጊዜ ቀደም ብሎ ከነበረው ህመማቸው አንጻር ሊቋቋሙት አይችሉም። ቫይረስ ነውና መድኃኒት የለውም። ሰውነትህ የመከላከያ ወታደሮቹን በእድሜ ታጣለህ፣ ወይም ደግሞ እነዛ ተጓዳኝ ህመሞች አንተን ያንን ያጓድሉብሃል። ስለዚህ ሁሉንም ያጠቃል። ነገር ግን የሚጎዳቸው እነዚህ ተጓዳኝ ህመም ያለባቸውና በእድሜ ከፍ ያሉ እነዚህ የመከላከያ immunity የጎደላቸው ሰዎች። እንግዲህ ወጣቱ ምንም ነገር በሽታ የለብኝም ብሎ የሚለው ጤነኛው እኔ ምንም አይደለሁም ብሎ በጤናው በሰውነቱ ላይ አይመካ ነው። ወዐለላሂ ፈልየተወከሊል ሙእሚኑን። ጠንካራ ሆነህ ክብደት አንሺ ሆነህ ተጓዳኝ ህመም የሌለብህ ሆነህ ይሄ በሽታ ሊገልህ ይችላል በእርግጠኝነት። እንኳን ይህን የሚያክል ትንፋሽ የሚቆርጥ በሽታ ይቅርና ተራ ሳል ወይም ተራ ትንታ ሰውን ድብን ታደርጋለች። አንተን ለመግደል አላህ ሰበብ አያስፈልገውም። ሰበብም ካስፈለገው ደግሞ የሰበቡ ክብደት አይደለም። ሰበብ አድርጎ በጥንቷ ሊወስድህ ይችላልና በጤንነታችሁ በወጣትነታችሁ አትመኩ። ወዐለላሂ ፈልየተወከሊል ሙእሚኑን፣ በአላህ ላይ ምእመናን ይወከሉ። ይሄ የኢማናችን መሰረት ነው። ነገር ግን ጥንቃቄ ማድረግ አለብን ወይ? ግዴታ ነው ደግሞ ጥንቃቄ ማድረግ። ተወኩል ስናረግ ያለ ሰበብ አይደለም። አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ግመል፣ ያው አረቦች ግመል ነው ሀብታቸውና ግመል ይዞ መጣና ልሰራት ወይስ ልወከል፣ አላህ ይጠብቅልኛል ብዬ ልወከል ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ልሰራት ወይስ ልወከል? እንግዲህ መወከል በአላህ ላይ መመካትን እሱ የወሰደው ይጠብቃታል በሚል ነው።
መወከል ግን ማዕናው ምን እንደሆነ ነቢዩ ዓለይሂ ሰላቱ ሰላም ገለጹለት። እዕቂልሃ ወተወከል፣ እሰራትና በአላህ ላይ ተመካ። እሱ እንግዲህ ሲያስራት ሰበብ አድርሻለሁ ምንም አይነካትም ነው። አላህ አይደለም አሁን የሚጠብቅልኝ ገመዱ ነው የሚጠብቅልኝ ብሎ ነው በአእምሮ ያለው። ከለቀኳትስ አሁን አላህ ይጠብቅልኛል። ተወኩል ማለው ማለት ይሄ ነው ብሎ ነው ያሰበው። ግን ነቢዩ ዓለይሂ ሰላቱ ሰላም ያስተማሩት ግን ሰበብ አድርሰህ በዛ ሰበብ ላይ አስራሃት አሁን ስለታሰረች የትም አትሄድም ብለህ አትበል። አሁን አላህ ጠብቅልኝ፣ እኔ የበኩሌን አድርሻለሁ፣ አንተ እንግዲህ ጌታዬ ጠብቅልኝ ነው እንጂ ያንን የሚያክል ግመል በአንድ ገመድ አስረኸው መጠበቅ አይቻልም። እንዲህ በርግጎ በጥሶልህ ሊሄድ ይችላል። አላህ ሰኽሮት ታስር ያለው ብሎ አምኖ ይቆማል። እዕቂልሃ ወተወከል፣ እሰራትና ተመካ በአላህ። እንግዲህ እንደ ሙእሚን ሰበብ ማድረስ ግዴታ ነው። ነገር ግን በሰበቡ ላይ መንጠልጠል ደግሞ ክልክል ነው። ተወኩልን በተመለከተ ሰዎች ይለያያሉ። አንዳንዶቹ ቅድም የነገርኳችሁ አይነት ነው። ሰበብ አያደርጉም፣ በአላህ ላይ ተወክለናል ባክህ ተወን ይላሉ። ምንም ነገር ሰበብ አያደርሱም። እነዚህ ሙተወኪሊን ሙተዋኪሊን ይባላሉ፣ የሚጃጃሉ ናቸው። አላህ ላይ መወከል ሰበብ ሳታደርስ ይሄ መጃጃል ነው። እንደዚህ አይነት ሰዎች አሉ። ሁለተኞቹ ደግሞ ሰበብ ላይ ብቻ የተንጠለጠሉ፣ ይህንን ካደረግኩ እድናለሁ፣ ለምሳሌ መድኃኒት ከወሰድኩ እድናለሁ፣ ካሰርኳት አትሄድም፣ ከሰራሁ አገኛለሁ የሚል ሰበብ ብቻ ነው እንትን የሚሉት እንጂ ከአላህ እናገኛለን የሚል ነገር የሌላቸው ሰዎች፣ ይሄ ማቴሪያሊስቶች ናቸው። አብዛኛው የሰው ልጅ እንደዚህ ነው። ሙእሚን ደግሞ በዚህ መሃል ነው ያለው። ሰበብ ያደርሳል፣ ነገር ግን ሰበቡ ነው ይህንን ነገር የሚሰጠኝ አይልም። አላህ ነው የሚያረግልኝ ብሎ ነው የሚያምነው። ስለዚህ እነዚህን ሁለቱን ያገናኘ ነው። እነዛኞቹ አላህ ያደርግልናል ብለው ሰበብ አያደርሱም። ሁለተኞቹ ደግሞ ሰበብ ነው የሚያደርግልን ይላሉ፣ አላህን አያስገቡም። እነዚህ ምዕመናን ደግሞ ሁለቱን ነው የሚያመጡት። ሰበብ ያደርሳሉ፣ አድራጊው ግን አላህ ነው ይላሉ። ምክንያቱም ሰበብ ሁላ አይፈጽምም። እሳት በባህሪዋ ምንድን ነች? ማቃጠል ነው ባህሪዋ። እሳትን አንድደህ እሳት ውስጥ ሰው ብትጥል ያቃጥላል። ሰበቡን አድርሰሃል። እንዲቃጠል ስትፈልግ ሰውየውን በእሳት ሰውን የሚያቃጥሉ ሰዎች እሳት ያነዱና ይከቱታል። ነቢዩላህ ኢብራሂምን ዓለይሂ ሰላም ለማቃጠልም እሳት ነው ያነደዱት። እሳት ውስጥ ሲወረውሩት ግን አላህ ስብሓነሁ ወተዓላ ኩኒ በርደን ወሰላምን ዐላ ኢብራሂም፣ በኢብራሂም ላይ ብርድና ሰላም ሁኝለት ብለው አላት አላህ ስብሓነሁ ወተዓላ። ያቺ እሳት ጥፊ ብላት የምትጠፋ ነች። ጥፊ አላላትም። ነገር ግን ሰላምና ብርድ ሁኝለት አላት። ሰላምና ብርድ ሆነች። ለማ? ለሱ ብቻ ነው፣ ለኢብራሂም ዓለይሂ ሰላም ብቻ። ሌላውን ስታቃጥል እሳቸውን ግን አታቃጥል። እንግዲህ ያቺን ሰበብ ማቃጠል የሚባለውን ባህሪ የሚሰጣት ማን ነው? አላህ ነው። ማቃጠል የሚባለውን ባህሪ የሚነሳት ማን ነው? አላህ ነው። ጀሃነምም እንደዚሁ ነው። ካፊሮችን ታቃጥላለች። ነገር ግን ሸፋዓ ለማድረግ ምእመናንም ነቢያቶችም መላኢኮችም ጀሃነም ገብቶ ነው የሚያወጡት። በር ላይ ቆሞ እገሌን ስጠኝ አይደለም የሚሉት፣ ገብተህ አውጣ ነው የሚባለው። እገሌን ሸፋዓ አድርግልኝ ጌታዬ ብሎ ሲማጸን ገብተህ ውሰደው ነው የሚባለው። እንዲህ እያለ አይደለም የሚገባው፣ ገብቶ ነው ስቦ የሚያወጣው። አታቃጥሉም። ነቢዩላህ ኢብራሂምን እንዳላቃጠለችው ይሄ ምእመን፣ ይሄ መላኢካ፣ ይሄ ነቢይ እዛ እሳት ውስጥ ገብቶ ሲያወጣ ምንም አታረገውም። ባህሪዋን እንዳታቃጥል የሚያደርገው አላህ፣ እንድትቃጠልም እንዲያቃጥል የሚያደርገውም አላህ። ስለዚህ በእነዚህ ሰበቦች ላይ አይጠለጠልም ሙእሚን፣ ይህንን ስለሚያውቅ ማድረግ የሚገባንን ግን እናደርጋለን።
ስለዚህ አሁን ሐኪሞች እየተናገሩ ያሉት ይህንን በሽታ በተመለከተ ንክኪ አቋርጡ ብሏል። ይህንን ማቋረጥ አለብን። Socialization በተለይ የኛ ማህበረሰብ ሀበሻ ማህበራዊ ኑሮን ይወዳል። አሁን ደግሞ ስራ ተዘጋለ ሲባል እንደ vacation እየወሰዱ ያሉ ሰዎች አሉ። ይሄ ስህተት ነው። ስራ ተቋርጧል፣ ከቤት ቤት የሚዞሩ ሰዎች አሉ። ከቤት ቤት ዛሬ እገሌ ቤት ነን፣ ነገ ከእገሌ ቤት ነን፣ ከነገ ወዲያ እገሌ ቤት። ትክክል አይደለም። ትክክል አይደለም። ሰበባቸውን አድርሱ። መንግስታት ሚሊየን አይደለም በቢሊየን እየከሰሩ ያሉት የተወሰኑ ሰዎች ህይወትን እናድን ብለው ነው ይህን ሁላ ስራ ቀጥ አድርገው የዘጉት እንጂ እንደማንም ሌሎች ሀገራቶች ለዜጎቻቸው ግድ እንደሌላቸው እንደፈለጋቸው ሆኑ ማለት ይችላሉ። ግን መንግስት ይህን ሁላ ገንዘብ ከስሮ በየቤታችሁ ቁጭ በሉ ሲል vacation ሊሰጥህ አይደለም። የተወሰኑ ሰዎች እንኳን ቢድኑ ከሚል አንጻር ነው። ስለዚህ እኛም ሰበቡን ማድረስ መቻል አለብን። አደራ አደራ፣ ለሌላ ሰው ህይወት መጥፋት ሰበብ እንዳንሆን። በጣም በቀላሉ የሚስፋፋ ነው ይሄ በሽታ። በቀላሉ አደጋነቱ ዶክተር ነጋ እንደገለጸልን አደጋም አለው አደጋም የለውም ነው ያለኝ። አደጋ አለው እምለው አለኝ፣ ስርጭቱ ሰፊ ነው። አደጋ የለውም እምለው ግን ገዳይነቱ ከሌሎች ቫይረሶች ከዚህ በፊት ከመጡት አይነቶቹ አንጻር ስናየው ደግሞ አነስተኛ ነው። ገዳይነቱ 2% ነው። ነገር ግን ስርጭቱ ሰፊ ነው። ስለዚህ ግምት አድርገው የሕክምና ባለሙያዎች የገመቱት ከ50 እስከ 60% የዓለማችንን ሕዝብ ያዳርሳል ይሄ ቫይረስ። ዛሬ በዓለማችን ላይ ያለው ሰው 7 ቢሊየን ነው ብንል የዚህ ግማሹ 3.5 ቢሊየን ነው። የዚህ 2% ስንት መቶ ሚሊዮኖች ናቸው በዚህ ህመም ምክንያት የሚሞቱ ተብሎ የሚታሰበው። ያ እንዳይሆን ነው። ስርጭቱ ሰፊ ነው። ለዚህ ስርጭት አስተዋጽኦ አናድርግ። ተይዘንም ከሆነ አላህ ያድነን፣ ለሌላ ሰበብ አንሁን፣ እንቀመጥ። አልተያዝንምም ከሆነ ደግሞ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይለናል ሸሪዓችን። ራሳችሁን ለጥፋት አትዳርጉ ነው። ስለዚህ ራሳችንን ለጥፋት አለመዳረግ፣ ቤተሰብን መጠበቅ፣ ይሄ ግዴታ ይሆናል በእያንዳንዱ ሙስሊም። ራስን መጠበቅ ሌላውንም መጠበቅ። ላ ደረራ ወላ ዲራር ይላል ሸሪዓችን። ራስንህም መጉዳት የለብህም፣ ክልክል ነው ራስን መጉዳት፣ ሌላውንም መጉዳት ክልክል ነው በሸሪዓችን። Two way ነው። لا يرد ممرض على مصح አሉ ነቢዩ ዓለይሂ ሰላቱ ወሰላም። ህመምተኛ የሆነ ሰው ወደ ጤነኛው አይምጣ፣ ይጠብቅ ራሱን እዛው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተምሮቱን ሲያስቀምጡልን ያንን አስተምሮት መፈጸም ግዴታ አለብን። በተለይ ከህይወት ጋር በሚገናኝበት ጊዜ፣ ህይወትን በምንታደግበት ጊዜ ይህንን በጣም ከእስላማዊ ከእምነት አንጻር ነው ማየት ያለብን። ወአጢዑ ላህ ወአጢዑ ረሱለ ወኡሉል አምሩ ሚንኩም፣ አላህን ታዘዙ፣ የአላህን መልእክተኛ ታዘዙ፣ እንደዚሁም መሪዎቻቸውን ታዘዙ። መንግስት በዚህ ደረጃ ይህን ሁላ ውለታ ወይም ደግሞ ይህን ሁላ sacrifice ከፍሎ እኛ ደግሞ ያንን ኃላፊነት መወጣት ግዴታ ነው። كلكم راع وكلكم مسؤول عن رعيته አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁላችሁም ኃላፊነት አለባችሁ፣ ሁላችሁም ኃላፊ ለሆናችሁበት ጉዳይ ተጠያቂ ናችሁ።
ለዚህ ስርጭቱ ሰፊ ነው ብለናል። እንዳውም አላወቁትም በምንስ አይነት መንገድ ይስፋፋል የሚባለውን። አሁን ንክኪ አንዱ ነው። አየርም ላይ ይስፋፋል እየተባለ ነው። አዲስ ስለሆነ ገና በደንብ አልተጠናም። ስለዚህ 2 ሜትር ያህል ርቀት ይኑራችሁ እየተባለ እየተነገረ ዛሬ እየተደዋወሉ ሴቶች በተለይ ዛሬ አንቺ ጋር ነን፣ ዛሬ አንቺ ጋር ነን፣ እባካችሁ እዚህ ቁጭ ብዬ አደራ እምላችሁ ይህንን ነገር አቋርጡ። እስላማዊ ግዴታ አለባችሁ። በየቤታችሁ ቁጭ በሉ። አንድ ሳምንት፣ 2 ሳምንት ይህንን ወቅት የተፈኩር ወቅት እናርገው። ወደ አላህ መመለሻ ወቅት እናድርገው። ፈፊሩ ኢለላህ፣ ችግር ሲመጣ ወደ አላህ ስብሓነሁ ወተዓላ ሽሹ ነው የሚለው እና አላህ ስብሓነሁ ወተዓላ ወደ አላህ መሸሻ ወቅት እናርገው። ተውባ የምናረግበት እስትግፋር የምናረግበት ወቅት እናርገው። ይህንን ወቅት በህይወታችን ውስጥ ለውጥ የምናመጣበት መሆን አለበት። ይሄ የመጣው በላ እኛን አንድ ነገር አስተምሮን ካላለፈ እኛ ምንም አይደለንም። ከዚህ በላ ተጠቃሚ ሆነን ነው መሄድ ያለበት። ተጠቃሚ ሆነን ነው መሄድ ያለበት። ይሄ ህመም አላህ ያንሳልን ከዓለማችን ላይ። የታመሙትንም አላህ ያድናቸው፣ ያልታመሙትንም አላህ ይጠብቅልን። ያም ሆኖ ግን በላ በሚመጣበት ጊዜ እንደ ሙእሚን ተጠቃሚ ሆኖ ነው ይሄ በላ ማለፍ ያለበት። እንዴት ነው የምንጠቀመው? ፈተና ነው ብለን ነው መጀመሪያ መቀበል ያለብን። ወለነብሉወነኩም ቢሸይእን ሚነል ኸውፍ ወልጁዕ ወነቅስ ሚነል አምዋሊ ወልአንፉስ ወተመራት ወበሽር ሳቢሪን ይላል አላህ ሱብሓነሁ ወተዓላ። እንፈትናችኋለን። ማን? አላህ ነው የሚለው። ቢሸይእን ሚነል ኸውፍ፣ በትንሽ በፍርሃት ሲጀምር ፈተናን በፍርሃት ነው የጀመረው። በፍርሃት እንፈትናችኋለን። ወልጁዕ በረሃብ እንፈትናችኋለን። ወነቅስ ሚነል አምዋል እንደዚሁም ንብረትን በማጓደል እንፈትናችኋለን። ወልአንፉስ እንደዚሁም ደግሞ ወዳጆቻችሁን በመውሰድ በመግደል አባት፣ እናት፣ ልጅ፣ ሚስት፣ ባል ወዳጅን አላህ ያነሳብሃል፣ በሞት ይወስድብሃል። ወልአንፉስ ወይ ደግሞ በህመም ይፈትናል። ወተመራት ገበሬም ከሆነ በአዝርቱ ይመጣበታል። ደረሰልኝ ዘንድሮ ማሻ አላህ ነው ብሎ ሲል አላህ ውርጭ ይልክበትና ወይም አንበጣ ይልክበትና ወይ የራሱን አንዱን ሰራዊት ይልክበትና እንዳልነበረ ያደርገዋል። ወበሽር ሳቢሪን አለ። እነዚህን ፈተናዎች በሚመጡበት ጊዜ ታግሶ ያለፈ አበስራቸው አለ። ወበሽር አሳቢሪን። እንግዲህ እነዚህ ነገሮች በሚመጡበት ጊዜ ትዕግስት ነው የመጀመሪያው አላህ ስብሓነሁ ወተዓላ ያዘዘን። ወበሽር ሳቢሪን አበስራቸው ታጋሾችን። አለዚነ ኢዛ አሳበትሁም ሙሲባ እነዚህንና ሌሎችም ችግር ሲያጋጥማቸው በላ ሲያጋጥማቸው ቃሉ ያሉ ናቸው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም ያላህ ነን እኛም ወደ አላህ ተመላሾች ነን። ይሄ ነው ሙእሚን። ያ የመጣውን በላ ወደ positive ይቀይረዋል። أولئك عليهم صلوات من ربهم ورحمة፣ ከአላህ ስብሓንሁ ወተዓላ ሰላዋት አላቸው፣ እዝነት አላቸው። وأولئك هم المهتدون፣ የተመሩ ሰዎች ደግሞ እነሱ ናቸው አለ አላህ ስብሓንሁ ወተዓላ። ይሄ በላ ሲመጣ ሙእሚን ተጠቃሚ ሆኖ ነው የሚያለው። በተቃራኒው ደግሞ ሌላው ምንድን ነው? ፍራቻ ከሆነ ፍራቻው ራሱ ይገለዋል፣ በሽታው ሳይገለው። ረሃብም ከሆነ ረሃብ መጣ ሲባል ገና ረሃቡ ደርሶ እሱን ሳይገለው እሱ frustrated ሆኖ ይሞታል። ሌላውም እንደዚሁ ለምን ሆነብኝ ለምን አመጣብኝ ይላል፣ ይከፍራል፣ ወደ ኩፍር ይመለሳል።
ለምንድን ነው አላህ በዚህ የሚፈትነኝ? ምን አጥፍቼ ነው እኔ? ምን ተለይቼ ነው እኔ? እነገሌ እነገሌ ያሉ አይደለም እንደዚህ የሚያጠፉ ስንት የሚያረጉ፣ እኔ ምን አጥፍቼ አልሰግድ፣ አልሰርቅ፣ ዝሙት አላደርግ፣ ምን አድርጌ ነው ይላል። የሚያየው ቅጣት አድርጎ ነው የሚወስደው። ተገቢ አይደለም። ፈተናዎች ናቸው። ከዚህ ፈተና እንዴት ነው ተጠቃሚ የምሆነው? ሙእሚን በላ እንዳይመጣብህ ቅድመ መከላከያ አላህ ዱዓ ሰጥቶናል። ላ የሩዱ ልቀዳእ ኢላ ዱዓ። ትላንትና ስለ ዱዓ ነው ያስተማርኩት አይደለም? ቀዳእን የአላህን ውሳኔ የሚመልስ ምንም ነገር የለም ዱዓ ቢሆን እንጂ። ይሄው የትላንቱን ደርሴን ተከታተሉት ሂዱና ወደኋላ። ዱዓ እናብዛበታ። ዱዓ በቁርአን እንታከም። ወኑነዚሉ ሚን አልቁርአን ማ ሁወ ሽፋኡን ወረሕማ፣ እናወርዳለን ከቁርአን አለ አላህ ስብሓነሁ ወተዓላ ለሰው ልጆች ፈውስነትን፣ ፈውስ ወረሕማ እዝነት የሆነውን ከቁርአን። ቁርአን በልጆቻችን ላይ እንቅራ። ቁል ሁወ አላሁ አሐድ እና ሙዓውዘቴን ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ ጠዋትና ማታ የቀራ ሰው ከሁሉም ነገር ይብቃቃል አሉ ነብዩ ዐለይሂ ትበቃዋለች፣ ይበቁታል ከሁሉም ነገር። እነዚህ ሶስቱ ሱራዎች ሐስቢ አላሁ ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ ወሁወ ረቡል ዐርሺል ዐዚም 7 ጊዜ ጠዋት ላይ 7 ጊዜ ማታ ላይ ያለ ሰው በዛ ቀን ምንም የሚያስደነግጠው ነገር አያጋጥመውም። በማታም ደግሞ እስኪ ነጋ ምንም የሚያስደነግጠው ነገር የለውም። ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊ ሰማኢ ወሁወ ሰሚዑል ዐሊም። ሶስት ሶስት ጊዜ ጠዋትና ማታ ምንም አያጋጥመውም። እንደው አጀሉ ደርሶ ሞት ካልሆነ በስተቀር ምንም የሚያገኘው ነገር የለም ነው ያሉት ነብዩ ዐለይሂ ሰላም። እነዚህን prescription እኮ አላህ ሰጥቶናል። ይህንን prescription እዚህ ኋላ ጥለኸው አንተ ተገኘ መድኃኒቱ ምን ተባለ እያልክ ችግር ላይ አትውደቅ። አለ በእጅህ መድኃኒቱ፣ አትፍራ። እንደ ሙእሚን ማንን ነው መፍራት ያለብህ? አላህ። በዚህ ጊዜ ሰዎች በሽታን በሚፈሩበት ጊዜ አንተ አላህን መፍራትን በልብህ ማሳደግ። እንዳውም ፍራቻው ይገላል ሰውን። ከበሽታው ይልቅ ፍራቻው ነው ሰውን የሚገለው። የታመመን ሰው እኮ أسأل الله العظيم رب العرش العظيم أن يشفيك 7 ጊዜ ካልክለት ያ ሰው አላህ አጀሉ ካልደረሰ በስተቀር ይድናል አሉ ነብዩ ዐለይሂ ሰላቱ ወሰላም። ፈውስ እኮ ነው ዱዓ። اللهم رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። አንድን የታመመ ሰው ወይም በራስህ ላይ اللهم رب الناس አንተ ጌታ ሆይ የሰዎች ጌታ أذهب البأس ይህንን በሽታ ጠራርገህ አንሳው፣ اشف أنت الشافي አድን አዳኙ አንተ ነህ፣ لا شفاء إلا شفاؤك ምንም መዳን የለም ያንተ መድኃኒት ካልሆነ በስተቀር። ሽፋአ።